ምዕመናን፣ ዛሬ እናንተና እኔ እህታችንን ልናጽናና ከሐዘኗ ልንካፈል እዚህ መምጣት እንደ እንግዳ ደራሽ ወይም እንደ ውሃ ፈሳሽ አይደለም። እግዚአብሔር ያመጣው ነው። እግዚአብሔር ያደረገው ነው። እግዚአብሔር እኮ አምላክ ሆኖ ሳለ አለበት ቦታ ላይ ሆኖ እግዚአብሔር ምን ማለት አልዓዛርን ተነስ ብሎ ባለበት ብቻ በአርምሞ በመናገር አያችሁ፣ እግዚአብሔር በምን በዝምታ በአርምሞ እግዚአብሔር በመናገር አለበት ቦታ ላይ ሆኖ አልዓዛርን ማስነሳት ይችል ነበር አይደል? አይችልም? ምዕመናን ይችል ነበር እኮ። ነገር ግን ልቅሶ አግባብ ያለው መሆኑንና አግባብ ባለው ልቅሶ ማልቀስ እንደሚገባን አልቅሰን ምዕመናን የሞተን ሰው እንመልሳለን? አልቅሰን የምናገኘው ጥቅም አለ? የለም እኮ። በልቅሶ የሞተን ከኛ የተለየን ሰው አልቅሰን ማግኘት አንችልም አይደል? አግኝቶ በልቅሶ ተጠቀሙ የሚል ሰው እኮ የለም። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ከመከራው ተካፋይ ለመሆን ምን አለ? ክርስቶስ አብሮ ልቅሶ ላይ ተቀመጠ፣ ሄደና አለቀሰ ይላል እኮ። አያችሁ። ስለዚህ እናንተና እኔ ሰውን የምናስተዛዝን እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደል፣ ወይም ወፍ ዘራሽ አይደለም ምዕመናን። አያችሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን ራሱ ሰርቶልናል። ሕግን ዛሬ ግን በዓለም ላይ ስታዩት ምን በላ ምን ጠጣ፣ ትዳሬ፣ ኑሮዬ በዚህ በምድር ላይ ደሰቆርኩ፣ ቤተሰቦች አሉኝ አልኳቸው፣ አባቴ፣ እናቴ፣ ወንድሜ፣ እህቴ ምን ሞተብኝ። ያን ተስፋ በመቁረጥ አዎ በእርግጥ አለን ያልናቸው እናት አባት መተኪያ የላቸውም። አባትም አንድ ነው፣ እናትም አንድ ናት፣ መተኪያ የላቸውም። ስናጣ በጣም ይከብዳል አይደል? አብረን የኖርነውን ሰው ስናጣ ከባድ ነው። ግን አልቅሶ መመለስ አይቻልም አይደል? ግን ስናለቅስ ደግሞ ምን ይሆናል? የውስጣችን ጸጸት ይወጣል። የውስጣችን ጸጸት ቁጭት ይወጣል። በዚያ ይቀላል። በዚያ እንጽናናለን። በምን በንባችን ምን እንላለን? እንጽናናለን። ስለዚህ ይህንን ቃል ሲነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ አያችሁ፣ እህቴ ወንድም የሞተብኝ ብለህ አታልቅስ። አያችሁ፣ ወንድም ምንድን ነው? ጋሻ ነው፣ መከታ ነው፣ ኩራት ነው። ወንድም ምንድን ነው? ጋሻ ነው፣ መከታ ነው፣ ኩራት ነው። ነገር ግን 24 ሰዓት የሚጠብቁህ መላእክት ተሰጠውሃልና። አያችሁ፣ ስለ ርስቴ አሁን በርካታ ሰው አይታችሁ ከሆነ ርስቴን አጣሁ። አዎ ርስት ጉልት ማጣትም ከባድ ነው። አዎ ርስት ጉልት ማጣት፣ ከኖራችሁ ቤት መፈናቀል፣ ቤታችሁን ማጣት ከባድ ነው አይደል? አዎ ነገር ግን ቤቴ ጉልቴ ብላችሁ አታልቅሱ፣ እንደ ጉልት ርስተ መንግስተ ሰማያት ተሰጥታችኋለችና። አያችሁ፣ እናቴ አባቴ ሞተብኝ ብላችሁ አታልቅሱ፣ እንደ አባት እንደ እናት ስላሴ ተሰጥተውሃልና ስላሴ አሉልህና እያለ ይሄኛውን የተራራው ስብከቱን ጌታችን መድኃኒታችን ኢየሱስ ክርስቶስ አንቀጸ ብፁዓን የሚባለውን ትምህርት ያስተማረ ነው። አያችሁ። ስለዚህ ሰው ማልቀስ የሚገባው ስለምንድን ነው አለ? ስለሰራ ነው ኃጢአት ከእግዚአብሔር ጋር በተለየ ነው መለየታችንን እያሰብክ ልታለቅስ ያስፈልጋል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃል አስተማረን። ስለዚህ በክርስትና ሕይወት የሚገባን የልቅሶ መስፈርቶች አሉ። አንደኛው የልቅሶ ምንድነው? አያችሁ፣ ነፍስና ስጋው ሲለይ የተፈቀደልን ለሞተ ሰው እንድናለቅስ የተፈቀደልን ነፍስና ስጋው ሲለይ እንድናለቅስ ተፈቅዶልናል። ነፍስና ስጋው ሲለይ። ለሁለተኛው ጊዜ ከኖረባት ቤቱ አስከሬኑ ከቤት ሲወጣ፣ ሰው ከሞተ ምን ይባላል ምዕመናን? አስከሬን ነው አይደል የሚባለው? ወይም ሬሳ ይባላል። ነፍስ የተለየው ሰው ምን ይባላል? ሬሳ ወይም አስከሬን ይባላል። አያችሁ፣ ነፍስ ሲለየን አስከሬኖች ነው የምንባለው። አስከሬን ማለት የሬሳ ማስቀመጫ እቃ ማለት ነው። እቃ ማለት ነው። የሬሳ ማስቀመጫ እቃ ማለት ነው። ስለዚህ በዚያን ሰዓት ላይ አስከሬኑ ከቤት ሲወጣ አንዴ እንዲለቀስ ይፈቀዳል። ሶስተኛው ወደ ከርሰ መቃብር ሲወርድ ነው። እነዚህን ሶስት ጊዜ ልቅሶችን በቤተ ክርስቲያን ተፈቅዶልናል። ግን አሁን በዓለም ላይ እንደምታዩት ጥቁር ለብሰን ፊታችን ነጭተን በርካታ ጊዜ ስናለቅስ እንታያለን። እነዚህ ግን በቤተ ክርስቲያን ለሟቹም ለቋሚም ምን አይደለም፣ ተገቢ አይደለም። ቤተ ክርስቲያን አልፈቀደችልም፣ ስርዓቷም አይደለም። ያ ስለዚህ ሰው ማልቀስ የሚገባው ለምንድን ነው አለ? ማልቀስ የሚገባው ስለሰራ ነው ኃጢአት። እነሱ እኮ በእውነት ሟች እኮ ሁላችንም ፊትና ኋላ ነን እንጂ ሁሉም ሰው አይቀርም። ሁሉም ሰው እነሱ እኮ እውነተኛው እንዴ ሰው አባቱ ቤት እናቱ ቤት ሲሄድ ለሱ የተለቀሰ መለቀስማ ያለብን በእውነት እንደ እውነታው ዓለም እንምጣ ካለ በሐሰቱ ዓለም በዚህ ኃጢአቱ መከራው በበዛበት ዓለም ላለን ሰዎች ነው ልቅሶ የሚገባል። እነሱ እኮ ማን ጋር መድኃኔዓለም ዘንድ እኮ ነው የሄዱት። እናታችን ቅድስት ድንግል ማርያም ጋር ነው እኮ የሄዱት። እና አባታችን አብርሃም ጋር እኮ ነው የሄዱት። እነ ቅዱሳን ጻድቃን ሰማዕታት ጋር እኮ ነው የሄዱት። ምዕመናን ታዲያ ለእነሱ ማልቀስ ይገባል? እነሱ እኮ ሞት እኮ አይባልም። ቤተክርስቲያናችን እኮ እነዚህ ምድር አረፉ ነው የምትላቸው እኮ እረፍት። አሁን ስለ ቅዱሳን አይታችሁ ከሆነ ስለ ቅዱሳኖች ሞቱ አረፉ በሚባል ብዙ ጊዜ በመጽሐፍ ቅዱስ እያጨቃጭቃል። አረፉ ሞተ የሚለውን አረፈ ይላል። እረፍት ደግሞ የተሰወሩት አረፈ ማለት ከዚህ ከምድር ከዚህ ከስቃዩ ዓለም ተገላገሌን ድካሙን አረፈ ነው። ሞት ደግሞ አረፈ ይሉታል። ለምን? እዚህ ስቃዩ፣ ውሸቱ፣ ዝሙቱ፣ ኃጢአቱ የበዛበት ዓለም ነው። ስለዚህ ሰው ወደ እውነተኛው ቦታ ሲሄድ ለሱ ሊለቀስለት አይገባም። ምን ሊባለት ለዚህ ምን አይደለም ፍታት አውጫጭኝ እንዲወጣለት መጽሐፍ ያዘናል። እያችሁ በስመ ክርስትናው እየተቀደሰለት ከምን ጀምሮ ከሳልስት ጀምሮ ያሉትን ቀናቶቹ እንደምታውቁት በዚያ ስሙ እንዲጠራ ቤተክርስቲያን ትፈቅዳለች እንጂ ልቅሶ አልተፈቀደልንም በእኛ በቤተክርስቲያናችን አስተምሮ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሆኗል? የመከራው የሐዘኑ ተካፋይ ሆኖ አልዓዛርን ግን ወዴት አለ ብሎ ከሞት አስነሳው። አያችሁ። ስለዚህ እነዚህ ሰዎች ደግሞ ምን አይሉም? እንደ ሞቱ አይቀሩም። ልክ እንደ አልዓዛር ተነስተዋል። ምዕመናን እንደ አልዓዛር ተነስተዋል እነዚህ ሰዎች። ስለዚህ ለሞተ ሰው ማልቀስ እንደማይገባን እግዚአብሔር ያስተምረናል። ያው ከኛ ሲለዩን ይችን 3 ቀን ልቅሶ የ3 ሰዓት ልቅሶ ነፍስና ስጋው ሲለያይ አስከሬኑ ከቤት ሲወጣ ወደ ቀብር ሲወርድ እንድናለቅስ ስርዓተ ቤተክርስቲያን ትፈቅዳለች። ከዚያ ውጭ ያሉት ግን እንደማይገባ ቤተክርስቲያን ታስተምራለች። ስለዚህ ምን የሚሉ አለ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ብሎ የነገረን ይህንን መሰረት በማድረግ ነው። ስለዚህ በእውነት የሞቱትን ነፍሳቸውን በአጸደ ገነት ያኑርልን። ሌላ ምንም ማለት አልችልም። ብዙ ምዕራፍን መጥቀስም አልችልም። ለጥበበኛ ይሄ ቃል በቂ ስለሆነ ብዙ ማለትም ስለማልፈልግ ብዙ መምህራኖችም ስለሚኖሩ እነሱ ደግሞ ትንሽ ሰዓት እንዲኖራቸው ላስተማረን ለመከረን የአባቶቻችን አምላክ ለእኛም አምላክ ልዑል እግዚአብሔር መልካም ፍቃዱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።